አባቱ አድርጎ ነው የሚስላቸው። ተስሎ ተሙቷል። ሀሳቡን እራሱ እኮ ኬታ አባቱ እንደሚያመጣቸው። ሳሪ፣ እኔ ሳልኖር እዚህ ቤት ገብተሻል?
እንዴት?
አይ ቅድም እሱን ቀለም ስፈልገው አጥቼው ነበር።
ከአዊ ጋር style ኣችንን ቀይር ተባብለን ከፀጉር ቤት መምጣቴ ነው።
ነው እንዴ?
ምን ታደርገው ነው?
የናቲን ስዕሎች ድራሻቸውን ለማጥፋት በዝግጅት ላይ።
ለምን?
ምክንያቱም ሳሪ፣ በቃ እኔ እነዚህን ስዕሎች እያየሁ የመሳል ሙዴ ምንም ምንም ሊመጣ አልቻለም።
እና ስዕሎቹ ምን ልታደርጋቸው ነው?
ምን እነዚህን ደግሞ ወይ ሰብስቤ ጥላችኋለሁ፣ አቃጥላችኋለሁ።
ደፋር! አይኑ እስኪጠፋ ሌት ተቀን ሲለፋበት የነበረው የፈጠራ ስራ ላይማ እንዲህ አትረማመድበትም። እሺ?
እውነቴን ነው የምልሽ ሳሪ፣ እኔ ወንድሜ ቀሽም ሰዓሊ በመሆኑ በጣም አፍሬበታለሁ። እውነት ይሄ እንደውም ይመስለኛል የታሰረው ራሱ በአሳሳሉ ሳይሆን አይቀርም።
Really?
እንኳንም ታሰረ፣ ትክክለኛ ቦታውን ያገኘው ሳሪ ሙች።
ኧረ አንተው ድብን በል። ያሬድ ስዕሎቹን እንዴት እያደነቀ እንደሚሸጥለት እኮ ስላላየ ነው እንዲህ የምትለው። እሺ?
እነዚህ መናኛ ስዕሎች ዋጋ ያወጣሉ ነው የምትይ?
በደንብ ያወጣሉ።
እውነት?
የምጥላቸው ከሆነ ለምን ለእኔ አትሰጠኝም ነው? ሸጬ ገንዘቡን የናቲ ማስታወሻ አድርጌ ባንክ አስቀምጥለታለሁ።
ባንክ? በማን ስም? በእሱ ወይስ ባንቺ?
በሱ ብዬ አልዋሽም።
Okay፣ ዋጋ ያወጣልኛል ካልሽ መውሰድ ትችላለሽ።
Thank you. ሰብስበህ ጠብቀኝ። ይበቃል። አቶ ያሬድ፣ ሰላም እንባባል።
እንዴት ነሽ ሳርዬ? ብቻዬን ነው የመጣሁት እንዳትይኝ።
እልሃለሁ። ናቲ።
ሳርዬ፣ ክፉ ነገር እንዳትነግሪኝ።
እነግርሃለሁ። ራስን አዘጋጅ አቶ ያሬድ። ናቲ ላይመለስ ለአንዴና ለመጨረሻ ጊዜ።
አሃ። ቀጥይ ሳርዬ፣ አሁን በጣም እየበረታሁ ነው። ቀጥይ።
እስር ቤት ገብቷል።
በእናትሽ ሳርዬ፣ ከባድ ወንጀል ነው የሰራው በይኝ። ቀድሜ ልክ ነው የተፈረደበት በይኝ። አንቺን የመሰለች ልጅ አፍኖ ይዞ ኖሮ ኖሮ እና ተለያያችሁ ማለት ነው።
እና ገና ለገና እሱ ከእስር ቤት እስኪወጣ ድረስ ሳራ ጦሟን ትደር።
ትክክል። ጎበዝ ነሽ ሳራ፣ በእውነት። ለምንድን ነው ጦምሽን የምታድሪው? ሳርዬ፣ አንቺን የመሰለች ቆንጆ ጦሟን ከምታድር እኛ ሀብታሞቹ ውስኪ ቢጠማን ይቀልናል። በእውነት።
ናቲ ግን ጉድ ሰርቶኛል።
ሲያታልልሽ ኖሯል።
ከዚህ በኋላ ግን አይኑን ማየት አልፈልግም።
ጎበዝ። አንቺም መቃብሩ ላይ እንዳትቆሚ፣ እሱም አንቺ መቃብር ላይ እንዳይቆም። ሳርዬ፣ አንዳንዴ በቃ እንዲህ ስሜታዊ ይሆናል። Okay፣ እንዳንቺ አይነት ቆነጃጅት ሴቶች ሲበደሉ ሳይ ሆዴ ቦጭ ቦጭ ይላል። Okay፣ ለዛ ነው sorry ሳርዬ። ልጃችሁስ ማለት ቀኑ አልገፋም እንዴ? ሆድሽም እኮ እንዲህ ገፍቶ አይታየኝም።
አባቱ በፖሊሶች ቁጥጥር ስር ሲውል እኔ ደግሞ ልጁን ነፃ አወጣሁት።
ወዴት ነው ነፃ ያወጣሽው?
አንተ ደግሞ አካፋን አካፋ ካላሉ አይገባም።
ገባኝ ሳርዬ፣ ገባኝ ገባኝ። ትክክል ግን እኮ አይደለም የሰራሽው። ለራስሽም እኮ ማሰብ ነበረብሽ።
ስለ ምክርህ አመሰግናለሁ። የሞራል ካሳ እንዲሆነኝ ግን የናቲን ስዕሎች እንድገዛኝ እፈልጋለሁ።
ግድ የለሽም። ናቲ ዝተታም ቢጤ ቢሆንም ስዕሎቹ ግን ብዙ ፈላጊዎች አሏቸው። Okay, you are welcome። በነገራችን ላይ ሳርዬ ምንም ሀሳብ እንዲገባሽ አልፈልግም። አዎ፣ አይ አልፈልግም በእውነት እውነቴን ነው የምልሽ። እኔ እንደ ናቲ ሆኜ ኧረ ከዛም በላይ እንከባከብሻለሁ በእውነት ሳርዬ። መልካም ፈቃድሽ ቢሆን እንደውም የአንቺ አገልጋይ ብሆን በጣም ደስ ይለኛል። በነገራችን ላይ አንቺና ናቲ እኮ አብራችሁ አትሄዱ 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 በእውነት። ይታይሽ እስቲ እሱ እዛ በቀለም ከስዕላ ስዕሎቹ ጋር ሲጨማለቅ ውሎ እንደው ሲቀባ ምን ሲል ውሎ በዛ እጁ ይህን የመሰለ ገላ ሲነካ እንደው አያፍርም? ሳርዬ አያፍርም?
ቀጣሽ ፀጉር ቤት ጥለንሽ ስሄድን አኩርፈሽ የምግብ ፍላጎትሽ ቀነሰ። አቡ በእናትሽ በፍቅራችን ብለሽ አታስጨንቂኝ።
ፍቅር አልሽው? ምግብ ይከለክልሻል፣ ስራ የለ፣ ሁሉም ነገር ያስጠላሻል። በቃ የምታፈቅሪውን ሰው ብቻ ነው የምታስቢው።
ፍቅር ይዞሽ ነው? ወይኔ እንዴት ደስ ይላል! በቃ በአንድ ዝላይ ከምግብ ፍቅር ወደ ሰው ፍቅር። ይህን ነገር የምትጠጪው አልመሰለኝ። ማን ነው ግን? እውነት ማን ነው? አቡ ቀጠሮ አለኝ።
ሳርዬ አንድ ስጦታ ልሰጥሽ አስቤ ነበር።
እየሰማሁህ ነው። ቀጥል።
Okay።
ከባድ ነው በጣም።
የላንጋኖ ትዝታሽን የሚቀሰቅስ፣ በስሱ ደረት ላይ የሚነሰነስ፣ የፍቅር ባህር ውስጥ የሚጨምር።
Wow አሸዋ! ይህንን ደረቴ ላይ ነስንሰህ nude ስዕል ልትስል ነው?
Yeah.
ይሄን ለምን ቤት አሰራበት? አሁን ሌላ የምትለኝ ከሌለ ለምን የናቲን ስዕሎች አላሳይህም?
Yeah ይቻላል።
Hi ቴዲ። ቴዲ።
ምንድን ነው አንቺ ኮቴ የለሽም እንዴ?
ኮቴ እኮ በሬዲዮ አይተላለፍም።
ጠርተሽኝ ነበር?
በደንብ ነዋ። ያውም ጉሮሬ እስኪደርቅ ድረስ።
እና ዝም አልኩሽ? እ? እስኪ አሁን አናግሪ። አንቺ እውነትም አይሰማም። እንደዚህ ቆሌን ትገፊኛለሽ?
ሳሪ ፎቶዬን እዚህ ስቀይ ብላኝ ነበር። የት ልስቀለው?
አልገባኝም። ቆይ እንዴ ሳራ በቆሜ ቤቴ መውረስ አማራት?
ያሬድ የሚባለውን ሰውዬ ይዛው እየመጣች ነው።
ያሬድ ማለት የናቲ እጮኛ ነኝ ምናምን ብላ የተዋወቀችው ሰውዬ ማለት ነው።
ቤቱን የሴት ቤት አስመስለሽ ጠብቂኝ ብላኛለች።
እና እኔ ቤቴን ለቅቄ ልውጣ?
መውጣት አይጠበቅብህም። የቤት ሰራተኛ መሆንን ነግረዋለች።
ማን ነው ሰራተኛ? እኔ ቴዲ ነኝ ሰራተኛ?
እኔ የምለው የስዕል ውድድሩ እንዴት ሄደ?
እባክሽ ከማይረቡ ሰዓሊዎች ጋር ከምወዳደር ብቻዬን መወዳደር አስቤያለሁ። ቤቢ ያው የ coordination ኑን ስራ ያቀላጥፍልኛል።
የምትሸነፍ ይመስለኛል።
እንዴት?
ሳይክ የሰዓሊዎች የጥሞና መንፈስ አይታይብህም።
እስኪ አሁን ያልሽውን ድገሚው። ይህንንስ ባልሰማሽ ነው የሚሻለው።
አይ ወመኔ፣ አይ ወመኔ፣ አላየሁሽም አሉ። ቆሻሻ እያወጣችሁ አትጣሉ፣ አካባቢ አታቆሽሹ። ምን ያደርጋል አያነቡ። ከማስቲካ ወረቀት እንኳን አንብበው አይማሩም። Keep the earth clean የሚባለው እንዴ አካባቢያችሁን እንደ ቤታችሁ ያዙ። እንዴ ቆሻሻ የጤና ጠንቅ ነው። ያንን ቆሻሻ እስቲ ገንዳ ውስጥ መጣል እንደው ይሄን መተግበር ያቅታል። እንዴ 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 እንዴ! አይ ጀግኒት፣ አይ ጀግኒት፣ ምኑ እንዲህ ባንዴ ተፈጠፈጥሽ፣ ተሸነፍሽ። እንዲሁ ማን ይሆን ምግብ አስትቶ ልብሽን ያሸፈተ ምስኪን? ይህን እኮ ምግብ ላይ ያለሽን ዘመቻሽን አያውቅ ይሆናል። እንዴ ኧረ የማይናገረውን አናግሪው። ምን አይነት ነገር ነው? አንቺ የምግብ አርበኛ፣ ቀልብሽ ምን ወሰደው?
ምንም።
ምንም። ቅድም እኮ ስታወሩ ሰምቻችኋለሁ። እንደው ሰውየውን ባወቅኩትና እንደማትሆኙ አባታዊ ምክሬን በለገስኩት።
ምንድን ነው የምዘባርቁት? ቆይ መፈቀር አልችልም? ማፍቀር ያንሰኛል?
እንዴ መች እንደዛ አልኩኝ እኔ? እንዲህ በቀላሉ በፍቅር ትወድቂያለሽ ብዬ አስቤም ገምቼም አልሜም አላውቅም። ቆይ ልጁ ላይ ምን አይተሽ ነው? ቆይ ልገምት፣ ልገምት። ስታዩ በቅቤ የታሸ ክትፎ ወይስ በአዋዜ የተለወሰ ጎረድ ጎረድ መሰለሽ? አንቺ ወመኔ መስሚያሽም ተደፈነ እንዴ?
ቆይ ግን ለምን አታውኝም?
እቼን ይወዳል የሰውየው ልጅ። ከማንም ወመኔ ፍቅር ይዞኛል ብለሽ እኔ ላይ መደንፋት አትችይም። ይልቅ የማይናገረውን ገበታ አናግሪው።
አልበላም።
ከምግቡ ተጣላሽ፣ ተኮራረፍሽ። ለሰውየው አዘንኩ።
ወደ አንቺ የመጣ ጊዜ ምግብ ሁሉ ጉድ ፈላበት። ለማንኛውም የገበታም ግፍ አለው፣ የገበታም ግፍ አለው። ማነህ ቤቶች? እስኪ አዋዜ እባካችሁ፣ አዋዜ።
ግባ ያሬድ።
ቤት ለምቦሳ። ኦ ሳርዬ፣ በጣም የሚያምር ቤት አለሽ ባክሽ። Oh baby አለህ እንደ አንተ?
አለን። በቃ እኔ እናንተ ሴቶች ያሉበት ቦታ ማንጠፋፋ ወንድ አጫፋሪዎች ሆነን ቀረናል።
እሱ ቴዲ ነው የሚባለው።
ሰራተኛ አይደለሁም፣ የናቲ ወንድም ነኝ።
Come on፣ አውቃለሁ እንዴ። ደግሞ ሰዓሊዎች ይጥፉኝ እንዴ? አ? ይልቅ ሳርዬ፣ ከስዕሎቹ በተጨማሪ ይህን ፎቶግራፍሽን ብገዛው እንዴት ደስ ይለኛል መሰለሽ።
Really?
Yeah.
በይ ዋጋ እንደራደር እንዳትይ፣ እየቀለደች ነው።
ስዕሎቹ እነዚሁና።
Okay.
በደንብ ያቸው። ያው እንደነገርኩ የመጨረሻ መሸጫ ዋጋ 50,000 ብር ነው።
50,000 እንዴ? ለምን አልነገርሽንም?
ሳርዬ፣ እኔም ሆንኩ ድርጅቴ ከ50,000 በታች ስዕል ገዝተን አናውቅም። Okay፣ ያውም የናቲን ስዕሎች እ? ለዛውም አንቺ ጠይቀሽኝ። Thank you.
ወይስ ስሙ ቀላል ዋጋው ከባድ።
እኔ ግን ስዕሎቹን አልወደድኳቸውም። የሆነ ጥልቀት ይጎላቸዋል፣ ፈጠራም አይታይባቸውም።
ሊስቴድ የወንድማችን ስዕሎች ከህይወት ምንጭ divert የተገለበጡ ናቸው።
Direct።
Divert direct ያው ነው። በእናትህ ዋናው ነገር ውበቱ አነጋጋሪ ያለመሆኑ ብቻ ነው።
Okay ሳርዬ፣ normally ልከፍልሽ የሚገባኝ ስዕሎቹ ከተሸጠ በኋላ ነበር። ነገር ግን
ነገር ግን ስዕሎቹ እስኪሸጡ ሳራ በገንዘብ ረሃብ ትሞታለች።
አልሞትም።
ትሞቻለሽ።
Come on፣ መሞትማ የለባትም።
Okay.
ለዛ መሰለኝ ቼክ እየጻፍኩላት ያለሁት ሳርዬ። በዛ ላይ ደግሞ ስዕሎቹ ጥሩ ዋጋ ካወጡ ተጨማሪ ቼክ ይሰጥሻል። Okay, welcome.
Tomato.
Time out ይሻል። ኧረ አቶ ያሬድ ይበቃል። በ50,000 ብር እንደዚህ ከሳምካት በ100,000 ብር ምን ልታደርጋት?
በ50,000 ብር እዚህ ጋር ከሆነ በመቶ ዲም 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 ዲም።
ያንን አውርድለት።
ስዕሉን please. Thank you. Please.
ላግዘው አይደል? 50,000 ብር ያህል ነገር ከፍሎ ቢወድቅበትስ?
ያሬድ፣ ያሬድ፣
ስማ፣ መቼ ነው ግን አንተ ገንዘብና ሴት ነጣጥለህ ማየት የምትጀምረው?
ለምን እለያቸዋለሁ ቤቢሾ? አይ አንድ ማወቅ ያለብህ ሳይንስ ምን መሰለህ? Lady and money በጭራሽ ተነጣጥለው አያውቁም። Okay?
ጭራሽ ቤቴ ድረስ መጥተህ ከጉሮሮዬ ላይ ትነጥቀኛለህ።
Come on, come on ቤቢሾ፣ እንደዚህ እያልክማ ስሜን አታጥፋ። ሴቶችን ከጉሮሮህም ከልብህም መንጭቆ እያወጣ ያለው ኪሴ ነው። Okay?
እሺ፣ ገንዘብ ስላለ ብቻ የፈለግከውን ነገር እያደረግክ የምትኖር ይመስላል።
ትክክል። ገንዘብ ባለበት ሴት ትኖራለች። Okay? የትም አትሄድም።
እሺ፣ ገንዘብ የሌለንስ?
ማ እናንተ?
አዎ እኛ።
ያው ገንዘብ እስኪኖራችሁ ቆንጆ ቆንጆ ሴቶችን እያያችሁ
እሺ፣
እንደማታገኟቸው እያወቃችሁ ምራቃችሁን እየዋጣችሁ
እሺ፣
እኛን እያደነቃችሁ እነሱን ባደረገን እያላችሁ ገንዘብ እስኪኖራችሁ ጠንክራችሁ ተግታችሁ መስራት ብቻ።
ካላችሁ እሺ።